Is Estadio Mineirão, Belo Horizonte. Welcome to the World Cup semi-final of 2014. Brazil versus Germany.
የዓለም ዋንጫ በመጣ ቁጥር ሁሌም የማይረሱ ክስተቶችን አስመልክቶን ያልፋል። በ2014 በብራዚሉ የዓለም ዋንጫ ብዙ ክስተቶችን ተመልክተናል። ከክስተቶቹ መካከል ብራዚል የደረሰባት አስከፊ ሽንፈት ይጠቀሳል። በ2014 ብራዚል ባዘጋጀችው መድረክ ብራዚል ብርቅዬ ልጇን ኔይማር ጁኒየርን በሩብ ፍጻሜው በከባድ ጉዳት አጣች። በግማሽ ፍጻሜው በጀርመን ያልተጠበቀ ሽንፈት ገጠማት። ጀርመን ከብራዚል ዓለም ሁሉ የሚጠብቀው ጨዋታ። ጀርመን በጨዋታው ማኑኤል ኑዌር፣ ሃሜልስ፣ ቦአቲንግ፣ ሳሚ ከዲራ፣ ሽዋንስታይገር፣ ኦዚል፣ ላሃም፣ ቶኒ ክሩዝ፣ ሚሮስላቭ ክሎዝ፣ ቶማስ ሙለር የመሳሰሉ ኮከቦችን በምርጥ 11 አሰለፈች። ጁሊዮ ሴዛር፣ ዳቪድ ሉዊስ፣ ማርሴሎ፣ ዳንቴ፣ ማይኮን፣ ፈርናንዲኒዮ፣ ኦስካር፣ ሉዊስ ጎስታቮ፣ ሃልክ፣ ፍሬድ እና በርናርድ በብራዚል ብሔራዊ ቡድን በኩል ምርጥ 11 ውስጥ ሆነው ጨዋታቸውን ጀምረዋል። ኮከባቸው ኔይማር ጁኒየርን በጉዳት አጥተዋል። ገና ጨዋታው እንደተጀመረ በማርሴሎ አማካኝነት ሙከራ አደረጉ። ራሱ ማርሴሎ የሰራውን ስህተት ለማረም ሲሯሯጥ ኳስ ወደ ኮርና ወጣች። ቶኒ ክሩዝ ያሻማትን ኳስ ቶማስ ሙለር አስቆጠራት። ገና በጊዜ በ10ኛው ደቂቃ ብራዚል ራሷ ባስተናገደችው ውድድር 1-0 ትመራ ጀመር።
Germany's first corner. Plenty of height on it. It's gone through. Germany score! It's exactly what Brazil was dreading. Thomas Muller with his fifth goal of these World Cup finals sends a shiver through the nation. Brazil 0, Germany 1.
ከጎሏ መቆጠር በኋላ ብራዚሎች መረጋጋት አልቻሉም። የመጀመሪያዋ ጎል ከተቆጠረች ከ12 ደቂቃ በኋላ ሚሮስላቭ ክሎዝ ጀርመን 2 ለምንም የምትመራበትን ግብ ከመረብ አሳረፈ። በስታዲየሙ የታደሙ የብራዚል ደጋፊዎች ጭንቀታቸው በረታ። አንዳንዶቹም ተመሳስሎ የተሰራውን ዋንጫ አቅፈው በእንባ ታጅበው ጨዋታውን መመልከት ቀጠሉ። አሁንም የጀርመን የበላይነት ቀጥሏል። ቶኒ ክሩዝ አስከትሎ ሁለት ጎሎችን አስቆጠረ። የጎሉን ልዩነት ወደ 4-0 ከፍ አደረገው። ጀርመን 4፣ ብራዚል 0።
Two for Kroos in 2 minutes. It's a disaster. The little boy is crying his eyes out. Toni Kroos has scored not one but two goals in 2 minutes. It's a disaster day for Brazilian football.
የብራዚል ብሔራዊ ቡድን ተጫዋቾች ፊታቸው ላይ የተስፋ መቁረጥ ስሜት ይታይባቸዋል። ደጋፊዎች ጭንቀታቸው በርትቷል፣ በእንባ ታጅበዋል። ይባስ ተስፋ የሚያስቆርጥ ጎል ሳሚ ከዲራ አስቆጠረ። 5-0 ወደ መልበሻ ክፍል አመሩ። ከረፍት መልስ ስድስተኛዋንና ሰባተኛዋን የማሳረጊዋን የብራዚል ደጋፊዎችን በእንባ ያራጨች ጎል ሹርለ ከመረብ አሳረፈ።
Oh, what a night they're going to have. They have got seven. It's hammered in. An absolute terrific strike from Schürrle. 79 minutes played in Belo Horizonte and a scoreline Brazil 0, Germany 7.
ብራዚልን ከሽንፈት ያልታደገች ብቸኛ ጎል ኦስካር ከመረብ ማገናኘት ቻለ። ጀርመን 7፣ ብራዚል 1። ጨዋታው በዚህ ተጠናቀቀ። ዴቪድ ሉዊስ በእንባ ታጅቦ ደጋፊዎችን በይፋ ይቅርታ ጠየቀ። የብራዚል ብሔራዊ ቡድን ደጋፊዎችም የብሔራዊ ቡድናቸውን ማሊያ መሬት ላይ ጥለው ረጋገጡት። ከዛም አልፎ አቃጠሉት። ብራዚል በ100 ዓመት ታሪክ አይታ የማታውቀውን አስከፊ ሽንፈት ባዘጋጀችው መድረክ አየች። ብራዚል ራሷ ካዘጋጀችው የ2014 የዓለም ዋንጫ በኋላ በተደረጉ ሁለት የዓለም ዋንጫ ውድድሮች ጥሩ ጊዜን ማሳለፍ አልቻለም። በዘንድሮ የኮፓ አሜሪካ ውድድር ደግሞ እስካሁን በብራዚል ብሔራዊ ቡድን የሚናፈቀውና ያልተተካው የቀድሞ ኮከባቸው ሮናልዲኒዮ ጎቹ ከዚህ በኋላ የብራዚል ብሔራዊ ቡድንን ጨዋታ መመልከት አልፈልግም፣ አሁን የብራዚል ቡድን ጨዋታ ለማየት የሚያጓጓ አይደለም፣ ስለዚህ የብራዚል ጨዋታ አልመለከትም ሲል አስተያየቱን ሰጥቷል። አሁን በብራዚል ብሔራዊ ቡድን ውስጥ ተስፋ የተጣለባቸው ድንቅ ተሰጥኦ ያላቸው እንደ ቪኒሺየስ ጁኒየር፣ ሮድሪጎ እና ኤንድሪክ የመሳሰሉ ወጣት ኮከቦች ይገኛሉ። የቀድሞ ኮከባቸው አይተኬው ሮናልዲኒዮ ጎቹ ከሰሞኑ በብራዚል ብሔራዊ ቡድን ላይ የሰነዘረው ትችት እነዚህ አዳዲስ የብራዚል ውድ ልጆች ከሌሎች የቡድን አጋሮቻቸው ጋር በመሆን በኮፓ አሜሪካ ውድድር የብራዚልን ከፍታ በድጋሚ የማንሳት ትልቅ የቤት ስራ